በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ገነት ቆሞስ አባ ወልደ ትንሣኤ የፈለገ ገነት ቅዱስ ጊዮርጊስ ካቴድራል ዋና አስተዳዳሪ፣ የተከበራችሁ የካቴድራሉ ሊቃውንተ ቤተ ክርስቲያን፣ ክቡር የኔታ አዲስ ጤናው ሊቀ ማእምራን የባሕር ዳር ሀገረ ስብከት ስብከተ ወንጌል መምሪያ ኃላፊ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ በአምላካችን በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህ ዕለት በሰላም አደረሳችሁ። ምስጋና ገንዘቡ የሆነ የሰራዊት ጌታ ልዑል እግዚአብሔር በሰማይም በምድርም ብዙ ስለሆነው ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ስለ እናንተ ይዋጋል። የኦሪት ዘጸአት ምዕራፍ 14 ቁጥር 14 ላይ ያለውን ቃል መነሻ አድርገን ለጥቂት ጊዜያት ታቦተ ሕጉም የሚወጣበት ጊዜ እየደረሰ ስለሆነ ለዚያ መዳረሻ ቢሆን ጥቂት ቃለ እግዚአብሔር እንሰማለን። የአባቶቻችን አምላክ እግዚአብሔር ትናንት አባቶቻችንን እንደረዳ ዛሬም እኛን እንዲረዳንና በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር ስለ እናንተ ይዋጋል። እስኪ በሉት ሁላችሁ። ሙሴ እስራኤልን የነገራቸው የተስፋ ቃል ይሄ ነበር። እስራኤል ፈርተው ነበረ። ምክንያቱም ግብፅ ሳሉ የፈሩት መከራ ከግብፅ ከወጡ በኋላም እየተከተለ አለቃቸዋል። ግብፅ ሳሉ 215 ዓመት ተገዙ። አገዛዙ እንዲቀላል አልነበረም። አገዛዙ የቆመውን መቁረጥ የወደቀውን መፍለጥ ብቻ የሚያካትት አልነበረም። አገዛዙ ጽኑ ከመሆኑ የተነሳ ወልዶ መሳምም አይቻልም ነበር። ወንድ ልጅ የወለደች ሴት ወንድ ልጅ ወልጃለሁና ስም አውጡልኝ ማለት አትችልም ነበር። ምክንያቱም በሁለተኛው ቀን ልጇ እቅፏ ላይ አይገኝምና። በዚያ ዘመን የነበሩ እስራኤላውያን የሚሰሩት ላባቸውን አንጠፍጥፈው ብቻ አልነበረም። ከተማይቱን የገነቧት በላባቸው በወዛቸው ጥረውና ግረው ብቻ አልነበረም። ደማቸውም እንባቸውም ተቀላቅሎበት ጡብ ይቦካበት ነበር። በዚያ ዘመን የሚቦካው ጡብ እስራኤላዊ ደምና እንባ ያልተቀላቀለበት አይገኝም ነበር። ያም ሆኖ የራራላቸው መሪ በዚያች ምድር ላይ አልነበረም። ምክንያቱም መሪው የነሱ አልነበረምና። ከነሱ ወገን የነበሩ መሪዎች አልቀዋል፣ ሞተዋል። የሚራሩላቸው ግብፅን ያቀኗት፣ ግብፅን በረሃብ እንዳትጠፋ የታደጓት የነሱ ወገኖች ነበሩ። ታሪክ አይረሳውም፣ በመጽሐፍ ተጽፏል። በሰዎች ልብ ግን ተዘንግቷል። በዚያ ዘመን ዓለም በሙሉ ሲጠፋ፣ ረሃብ ሲያደቀው፣ ቸነፈር ሲበላው፣ ግብፅ ግን በሰላም ነበረች። ጠግባ ታድር ነበር። ሀገሮች ሁሉ እህል ለመሸመት ባዶ አቆማዳቸውን ይዘው ወደ ግብፅ ይጓዙ ነበር። ለዚህ ያበቃቸው ግብፅን ጠግባ እንድታድር ያደረጓት እስራኤላውያን ነበሩ። ከእስራኤል አንዱ ዮሴፍ በተገለጠለት ጥበብ ያመጣው ብልሃት ነው ግብፅን ክፉ ቀንን ያሻገራት። ብዙ መከራ አልፋለች። ሰባቱን የረሃብ ዓመታት በተለይም ሁሉም በተራበበት የሚበላ ጠፍቶ የእንስሳት አጽማቸው ስጋቸው ብቻ ሳይሆን ቆዳቸውም ተቀቅሎ ይበላ በነበረበት ዘመን ግብፅ እህል ተርፏት ታበድር ትሸጥ ነበር። ለዚህ መትረፍረፍ ለዚህ በረከት ያበቃቸው እስራኤላዊው ዮሴፍ ዛሬ እንደ ባሪያ የሚቆጥሩት ያ ሕዝብ ያስገኘው ዮሴፍ ነው እንጂ ግብፃውያን በጥበባቸው አልነበረም። ለግብፅ ይሄ ሕዝብ ምን ያልከፈለው ዋጋ አለ? በእውነት ግን መጻተኛ ስደተኛ እንደሆነ ተደርጎ ሳይገደል አይውልም፣ ሳይገደል አያድርም። በየጊዜው አዋጅ እየቀያየሩ ብልሃት እየሰሩ ያንን ሕዝብ ያሰቃዩትና ይገድሉት ነበር። በዚህ ምክንያት ነው ወደ እግዚአብሔር ሲጮሁ እግዚአብሔር ሰማቸው። ያ ችግረኛ ጮኸ ብሎ ዘማሪው ዳዊት እንደተናገረው ችግረኛው እስራኤል ወደ እግዚአብሔር ጮኸ፣ እንባውን በእፍኙ እየታፈሰ ወደ ላይ ወደ ሰማይ ረጨ። እግዚአብሔርም ከመቅደሱ ሰማ። ምድራውያን ነገሥታት የከለከሉትን ምሕረት ሰማያዊው ንጉሥ እግዚአብሔር እንዲያደርግለት ፍርድ ከሰማይ ጠየቀ። ፈራጅ በምድር ከጠፋ፣ ሁሉም ተማምሎ አንድ ሆኖ ፍርድን ካጎደለ ለማን ይጮሃል? ለእግዚአብሔር ካልሆነ። ስለዚህ ነው ወደ እግዚአብሔር የጮሁት። ፍርድ ጎደለ፣ ድሃ ተበደለ የሚል ጠፋ። አንገታቸውን ደፉ፣ የበለጠ ረገጧቸው፣ ዝም አሉ። በሞት ዝም አሰኟቸው። በጅራፍ በቅጣት ዝም ካሰኟቸው በኋላ ብንገላቸውስ ምን ያመጣሉ ብለው የበለጠ ረገጧቸው። አጥንታቸውን ገድግደው ጅማታቸውን መማገሪያ አድርገው ቤት ሊሰሩ ፈለጉ። ደማቸውን የጭቃ ማቡኪያ አድርገው ለምርግ ለልስን ይሆናል አሉ። ስጋቸውን እንደ ኖራ ጭቃ ያጣብቃል ብለው አብረው ከጭቃው ጋር አቦኩት። ይህ ሁሉ ግፍ ተፈጸመ በዛች ምድር። የወለደች ሴት ጌታ ሆይ ወንድ አታድርግብኝ ብላ የምትለምንበት ዘመን ነበረ። በማህፀኗ ላለው ጽንስ ወንድ ከሆነ ከአንድ ቀን በላይ እቅፏ ላይ አያድርም ነበር። ሴት ብቻ ነበረች የምታድገው። ይህም የሆነው ወንድ ወንዱ ሁሉ ካለቀ ሴት ሴቱን ለግብፃዊ አጋብተን ገዝተን እናኖረዋለን ብለው ስላሰቡ ነው። እግዚአብሔር በአንድ ወንድ እንደሚታደጋቸው አላወቁምና። እግዚአብሔር የሚፈልግ አንድ ወንድ ነው፣ ሁሉንም አልነበረም። ያንንም ያድንበት የራሱ የሆነ ደግሞ ጥበብ ነበረው። ለዚህ ነው ሙሴ ሲላክ ወደዚህ ምድር ሲመጣ ከእናቱ ማኅፀን ሲወጣ እግዚአብሔር በላዩ ላይ ምልክቱን አድርጎ ሰጠው። ወደዚህ ዓለም ላከው። በግንባሩ ላይ የእግዚአብሔር ምልክት ቦግ ቦግ ይል ነበር። ግብፃውያን ሊገድሉት አልቻሉም፣ ፈሩት። ሞትን የሚያሸሸውን ሙሴን፣ ከእስራኤል ላይ ሞትን የሚያባረረውን ሙሴን ማን ሊገድለው ይችላል? ገዳዮቻቸውን ገድሎ እስራኤልን ነፃ ሊያወጣ የሚችለውን ሙሴን ማንም ሊገድለው አልቻለም። እግዚአብሔር ምልክት አድርጎበታልና አልተገደለም። ይህስ የእግዚአብሔር ጣት ነው፣ ይህስ የእግዚአብሔር ምልክት ነው ብለው ተዉት። በእርግጥም የእግዚአብሔር ስዕል የተሳለበት ሰው ስለነበረ ሙሴ ሊደፈር የሚችል ሰው አልነበረም። እግዚአብሔር ሸሽጎታል። በወንዝም ዳር ጣሉት፣ እግዚአብሔር ሸሸገው። በእናትና በአባቱ ቤትም 3 ወር አስቀመጡት። የንጉሡን ትእዛዝ እንደ መተላለፍ ሳይቆጥሩ አዋላጆቹም ራሩለት። ይህን ያደረጉለት ሙሴ በኋላ መጥቶ ሕዝቡን የሚያድን ነው። እንዲህ አድርጎ ያዳናቸው፣ እንዲህ አድርጎ እግዚአብሔር ያሳደገላቸው ሰው ሙሴ ነው። በኋላ ላይ መጥቶ ግብፃውያንን ረትቶ፣ ተከራክሮ ረትቶ ማለት ድል ነስቶ እስራኤላውያንን ይዟቸው የወጣው እሱ ነው። እግዚአብሔር ሕዝቡን የሚያድን፣ ሕዝቡን የሚመራ፣ ወደ ጽድቅ ወደ በጎ ነገር የሚመራ ሰው እንዳያሳጣን ቅዱስ ፈቃዱ ይሁንልን። ትልልቆቹ እምቢ ቢሉ፣ ቢፈሩ፣ ቢሰንፉ ትንንሾችን ያሳድጋል እግዚአብሔር። ብቻ በጸሎት ንገሩት ወገኖች። ደካሞችም ብትሆኑ፣ ደካሞችም ብንሆን የምንጸልየውን ጸሎት ሰምቶ እግዚአብሔር ሕዝቡን የሚያድን ከኋላ ያመጣል። ከፊት የቀደሙት ባይችሉ ከኋላ ያሉትን ያስነሳል፣ ያስቀድማቸዋል። ሙሴ ከኋላ ነበረ፣ አስቀደመው እግዚአብሔር፣ ከፊት አረገው። ከሙሴ በፊት የነበሩት ፈርተዋል፣ ለግብፃውያን ተንበርክከዋል።
ለግብፃውያን እንዲገዙ ያደረጋቸው የግብፃውያንን ልማዳቸውን ሳይቀር ተላምደው እንደ ግብፅ ሆነው ይኖሩ ስለነበር ነው። ዘራቸው ብቻ ነበር እስራኤላዊ እንጂ ግብራቸው ግብፃዊ ሆኗል። እንደ ግብፅ ሆነዋል፣ ሰንፈዋል። እግዚአብሔርን ከማምለክ ወደኋላ ብለዋል። ለዚህ ነው ለግብፅ አሳልፎ የሰጣቸው። ክርስቲያኖች እንደ ክርስቲያን ልንኖር ይገባናል። እኛ ስማችን ብቻ አይደለም ክርስቲያን፣ ግብራችንም ክርስቲያን ሊሆን ይገባል። እንደ ክርስቲያን ብንኖር እግዚአብሔር ይህችን ሀገር አይጠብቅምን? እንደ ክርስቲያን ብንኖር ይህችን ቤተ ክርስቲያን አይረዳትምን? በእውነት በምትጸልየው ጸሎት፣ በምትሰዋው መስዋዕት ሊያድናት ሊታደጋት ስለ እሷ የሚዋጋ አብሮ ለሰልፍ የሚወጣ የሚዘምት መሆኑን በምኒልክ በጣይቱ ጊዜ አይተን የለምን? ይህች ሀገር የእግዚአብሔር ናት። እንደ ኢትዮጵያዊ እንኖር፣ እንደ ሀገር እግዚአብሔር ሰዎች፣ እንደ እግዚአብሔር ሕዝቦች መኖር ይገባናል። እኛ ግን ከስም በስተቀር የቀረልን ነገር የለም ወገኖች። አሕዛብ ከኛ የተለየ ሌላ ምን ያደርጋሉ? ምናልባትም የቀረን ወደ ጣዖት ቤት መሄድ ይሆናል እንጂ በሰንበትም እንተኛለን፣ ተኝተን እናረፍዳለን። ለቅዳሴ ከመትጋት ወደኋላ ብለናል። ከአንድ ሚስት አልፎ ሁለት ሚስት ያገባ አለ። ይሄ የአሕዛብ ግብር ነው። ሚስቱን ቤት አስቀምጦ ወደ ላይ የሚሄድ አለ። ይሄ የአሕዛብ ግብር ነው። በአንገቱ ላይ የሚታየው ማተብ አስሮ ወደ ክርስትናው ግብር የሚያመጣው መቼ ነው? ይህን ሰው ያለ ልክ እንበላለን፣ እንጠጣለን፣ እንዘፍናለን፣ እንሰክራለን፣ እንዳራለን፣ እንተማማለን፣ ጉቦ እንበላለን፣ በዋዛ በፈዛዛ እንውላለን። ለጸሎት ሰንፈናል፣ ለጾም ተቸግረናል። ከአሕዛብ በምን እንለያለን ከስም በስተቀር ወገኖች? ለዚህ ነው እግዚአብሔር ስለ ኢትዮጵያ መዋጋት ዝም ያለው። ስለዚህ ሕዝብ መዋጋት ቸል ያለው እግዚአብሔር ለዚህ ነው እንጂ እግዚአብሔርማ ስለ እናንተ ይዋጋል ተብሎ በመጽሐፍ ተጽፏል። ይሄ መጽሐፍ በሙሴ የተጻፈ እንጂ በእግዚአብሔር ለሚያምኑ ሁሉ የተላለፈ መልእክት ነው። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ ብሏል ሙሴ። እኛ ዝም ስንል ስለ እኛ የሚዋጋ አምላክ አለን። የዳነውም የኖርነውም በዚህ ነው፣ በዚህ ጥበብ ነው። ግብፅ ባሮችን አልለቅም ብላ ተፈቅዶላቸው ከወጡ በኋላ ባህር ወደሚከፍሉበት፣ በደመና ወደሚጋረዱበት ወደ ቀይ ባህር ወደ ኤርትራ ከደረሱ በኋላ ፈርዖንና ግብፃውያን ተከትሏቸዋል። ዙረው ሲያዩ ፈረሰኛና ፈረሰኞች፣ ፈረሱና ፈረሰኞች እየጋለቡ ደርሰውባቸዋል። የፈረሳቸው ጉልበት ጽኑ ነው። ቀስታቸው ሲወረወር ሩቅ የሚደርስ ነው። አርበኞቻቸው ተዋጊ ናቸው፣ ያውቋቸዋል። ግብፃውያን 215 ዓመት የተለበለቡበት ጅራፋቸውን ቀምሰውታል፣ ያውቁታል። ክንዳቸውን ኃያላን እንደሆኑ ተረድተዋል እስራኤል። ለዚህ ነው የተብረከረኩት። ፈሩ፣ ደነገጡ። ወዮልን ከነዚህ ከግብፃውያን እጅ የሚያድነን ማን ነው አሉ። የጠላቶቻቸውን ብርታት እንጂ የታዳጊያቸውን የእግዚአብሔርን ኃይል ረስተዋል። ከነሱ ጋር ያለው ከጠላቶቻቸው ይልቅ እንደሚበረታ ዘንግተዋል። የሳቱት የረሱት ነገር ቢኖር ይሄ ነበር። ወገኖች፣ ከኛ ጋር ያለው ከጠላቶቻችን ኃይል ይልቅ የተሻለ ጉልበት እንዳለው ልናምን ይገባናል። ከኛ ጋር ያለው እግዚአብሔር ነው። እስራኤልን የረዳ፣ በመና በደመና ጋርዶ ሸፍኖ እየመገበ እየተንከባከበ 40 ዓመት የጠበቀ፣ አሞራውያንን ድል የነሳ፣ ዐግንና ኢያሴዎንን የረታ፣ ለኢያሱ ፀሐይን ያቆመለት ጨረቃንም የገዘተለት እግዚአብሔር ነው። በአንድ በኤልያስ ምክንያት ኤልዛቤልን አክዓብን ያንበረከከ እግዚአብሔር የእኛ አምላክ ነው። ባህር የከፈለው ትናንት እሳት ከሰማይ አውርዶ ለኤልያስ ጠላቶቹን አመድ ያደረገለት እግዚአብሔር ዛሬ እኛ የምናመልከው አምላክ ነው።
በልባችን አድሮ ያለው፣ በአንደበታችን የምንጠራው የምንዘምርለት አምላክ፣ ከልባችን እንዘምር ክርስቲያኖች። ለዝማሬ የሚገባ ሰውነት ይዘን ከልባችን እንጸልይ። በእግዚአብሔር ፊት ለመቆም የሚያበቃ ሰውነት ይዘን። በእግዚአብሔር ፊት የሚቆሙ እነማን እንደሆኑ ታውቃላችሁ? ቂምና በቀል የሌላቸው መላእክት ናቸው። የሕሊና ነውር፣ የሐሳብ ነውር የማይገኝባቸው ንጹሐን ናቸው። ይቅር የተባባሉ የሚባባሉ ቅዱሳን ናቸው። ስለ እግዚአብሔር ደማቸውን ማፍሰስ እንደ ቀላል ነገር የሚቆጥሩ ሰማዕታት ናቸው። በእግዚአብሔር ፊት የሚቆሙ ከእነሱ ጋር አብረን የምንሰለፍ መሆኑን በማመን ልንጸልይ ልንዘምር ይገባናል። ወገኖች፣ ተከትለውን የሚያሳድዱን ሀገራቸውን ለቀንላቸው በቃን ያላሉ፣ ካልቀበርናቸው ካልጠፉ ብለው የሚከተሉን ሰዎች ሁሉ እግዚአብሔር ስለኛ ሲዋጋ ዝም የሚሉ አይደለምን? ስለዚህ እግዚአብሔር ስለኛ ይዋጋል የሚለውን በደንብ አጽንተን ልንይዝ ይገባናል። ሙሴ ለዚህ ነው ያንን ሕዝብ እግዚአብሔር ስለ እናንተ ይዋጋል ያለው። ሲያዩአቸው ደንግጠዋል፣ ተርበትብተዋል፣ ሁሉን ትተዋል፣ ወደ ማጉረምረም ተመልሰዋል። እዚያው በግብፅ ሳለን ሙተን በሆነ በተሻለ ነበር አሉ እስራኤል። ምን ክብር አላቸው እዚያ? በእውነት ጡብ ከመርገጥ ጭቃ ከማላቆጥ በቀር ምን ክብር አላቸው? የግብፅን ዱባ በልተው ሽንኩርቱን በልተው የግብፅን ድፍርስ ወንዞች ጠጥተው ከመኖር በቀር ምን ክብር ነበራቸው? ወገኖች፣ በዚህ ዓለም ምን ክብር አለን? ምን የቀረልን ነገር አለ? ተበሳጭታለች፣ ጥላን ሄዳለች፣ አስጨንቃ ትገዛናለች። አሁን ባለው የኑሮ ቀንበር ውስጥ ተጠምዶ እያማጠ የማይኖር ማን ነው? ድሮ ድሮ 9 ወር ጸንሳ ልትወልድ ስትቃረብ ለአንድ ቀን ለሁለት ቀን ብቻ ሴት ልጅ ታመጥ ነበር። ዛሬ ግን ለልጆቿ የምትመግበው አጥታ ወር እስከ ወር ድረስ ታመጣለች። ዛሬ አባት ለልጆቹ የሚያለብሰው ልብስ አጥቶ ያመጣል፣ ይቸገራል። ማን ነው ዛሬ ሳያመጥ የሚኖር ወገኖች? ማን ነው ሳይጨነቅ የሚኖር? ሀብታሙ የማይጨነቅ ይመስላችኋል? የባንኩ የብድር መክፈያ ጊዜ ሲደርስ ፊቱ ይለዋወጥ የለምን? በተለያየ ቀንበር ውስጥ ሆኖ የማይጨነቅ የማያመጥ ማንም የለም። ዓለም ድሮ ቀርታለች። አሁን እኮ የለም፣ ምንም ነገር የለም። አሁን በጭንቅ የምንኖርበት ዘመን ነው። እንደውም ዮሐንስ በራእዩ እንደተመለከተው ነገሮች ሁሉ እየተለዋወጡ ሲመጡ ሞት እንኳን ቢለመን የማይገኝበት ዘመን ይመጣል። ዛሬ የቸገረን እንጀራ ነው፣ ነገ ግን ሞት ይቸግረናል። ዛሬ ያጣነው የምንለብሰው ነው፣ የምንኖርበት ቤት ነው፣ የምናድርበት። ኋላ ግን ተራሮችም እንዲጫኑን እንዲደፍኑን ባህርም እንድትውጠን ብንለምናት የማይሆንበት ጊዜ ይመጣል። ይህ ለዮሐንስ በራእይ ተገልጾለታል፣ አይቷል። የዮሐንስን ራእይ ምዕራፍ 8ንና ምዕራፍ 9ን ተመልከቱት። ስለዚህ ዘመን ይናገራል። የመጀመሪያው መልአክ ስራውን በሰራ ጊዜ ማለትም ወሶበ ጠቅዐ፣ ያ የመጀመሪያው መልአክ መጥቁን በነፋው ጊዜ የሚታየውን ምልክት ዮሐንስ በራእይ አሳይቷል። ሁለተኛውም መልአክ፣ ሶስተኛውም መልአክ እስከ ሰባት ድረስ የሚደርሱ መላእክት ናቸው። የሚነፉት መለከት አለ። ያንን ስራ በሰሩ ጊዜ የሚታዩ ምልክቶች አሉ። አንዳንዶቹ ዛሬም እየታዩ ያሉ። እንዲያውም የመጀመሪያው መልአክ መጥቁን በመታው ጊዜ ደም የተቀላቀለበት እሳትና በረዶ ከሰማይ ሲወርድ አየሁ። እሳትና በረዶ ደም የተቀላቀለበት ነው። ያም ወርዶ ዛፉንም አቃጠለው፣ ሳሩንም በላው። ምን ይመስላችኋል? እሳቱንና በረዶውን ሊቃውንቱ ለኃጢአት እንደ እሳት የጋሉ ለጽድቅ ደግሞ እንደ በረዶ የቀዘቀዙ ሰዎች ይወለዳሉ ብለው ተርጉመውታል። ለጽድቅ እንደ በረዶ መቀዝቀዝ፣ ለኃጢአት ደግሞ እንደ እሳት መንተክተክ መጋል ይታያል። በዚያ ዘመን ደምም ይቀላቀልበታል ማለቱ ጦርነቱን ነው። ዛፉም አይቀረውም፣ ዝቅ ብሎም ሳሩም አይተርፈውም። ሳሩንም ይበላዋል፣ ዛፉንም ያቃጥለዋል። ዛፉ ትልልቆቹ ናቸው፣ ሳሩ ደግሞ ትንንሾቹ ፍጥረታት ናቸው። ትልቁንም ትንሹንም ኃጢአት ያስተባብረዋል ማለቱ ነው። በዚህ ዘመን ወገኖቼ ዝሙት አረጋዊውንም ሕፃኑንም አስተባብሮታል። ትንሹንም ትልቁንም ኃጢአት ጨብጦ ይዞታል፣ ገዝቶታል። ለኃጢአት መገዛት በትልልቁም በትንንሹም ዘንድ አለ፣ በነጋስያኑም ዘንድ አለ፣ በሹማምንቱ ዘንድ። ድሮ ድሮ ሹማምንቶች እንደ ካህናት ክብራቸውን ጠብቀው ይኖሩ ነበር። በዝሙት ቅሌት አይጠረጠሩም ነበር። እንደ ካህን ነበሩ። ንግሥት ዘውዲቱ ንግሥተ ነገሥታት ተብላ ከተሾመች በኋላ ከባሏም ተለይታ በድንግልና ትኖር ነበር፣ በንጽህና ትኖር ነበር። ዳዊት እየደገምሽ በቤተ መንግስት ትኖሪያለሽ ብለው ነው የሾሟት። ነገስታቱም እንደዚያ ሚስቶቻቸው ቢሞቱባቸው ድንግል ንጽህናቸውን ጠብቀው ይኖሩ የነበሩ ነገስታት ብዙ ናቸው። ዳዊታቸውን እየደገሙ እንደ ባህታዊ ይኖሩ የነበሩ ማለት ነው። ለሕዝባቸው ክብር ሲሉ በዝሙት ቅሌት ውስጥ አይገኙም ነበር። በዚህ ግን ዘመን እንደዚህ አይደለም። እንኳን የቤተ መንግስቱ የቤተ ክህነቱ ሰው በዝሙት መታማት መጠርጠር ከጀመረ ሰነባብቷል። እንኳን ያልተማረው የተማረው በትምህርቱ የዝሙትን መንፈስ መሰባበር አቅቶታል። ለምንድን ነው ወገኖቼ? አቃተን እኮ ከኃጢአት እስራት ለመውጣት ተቸገር። ደግሞ የሚገርመው ትንሹም ትልቁም መሆኑ ነው። ኃጢአትን ከትንሽነታቸው ጀምሮ ያውቋታል ሕፃናቱ፣ ትልልቆቹም ንቀው አይተዋትም። ካረጁ ከሸመገሉም በኋላ ኃጢአትን ገበያ ወጥተው ይሸምቷታል። ከሸመገሉ በኋላ ሚስቶቻቸውን ፈተው የሚቀላውጡ ባለሀብቶች አሉ። ገንዘብ አላቸውና ገበያ ወጥተው የፈለጉትን ኃጢአት ሸምተው ይገባሉ። ለዚህ ነው ዮሐንስ በራእይ ዛፉንም የሚበላውን ሳሩንም ላስ አድርጎ የሚውጠውን ያንን እሳት ከሰማይ ሲወርድ አየሁት ያለ፣ ከበረዶ ጋር ተስማምቶ፣ በረዶውም የማያቀልጠው የማያጠፋው እሳት ነው። እሳቱም የማያቀልጠው በረዶ ነው። በረዶ ከኃጢአት ከጽድቅ ስራ በራድ ቀዝቃዛ መሆናችን፣ እሳቱም ለኃጢአት መንተክተካችንን መጋላችንን ያሳያል። ግለናል፣ በኃጢአት ቀዝቅዘናል ከጽድቅ ስራ። ብዙዎቻችን ቀዝቃዛ ነን ለበጎ ስራ። ማን ነው ለቁርባን የጋለ የሞቀ ልብ የሚኖረው? ለጸሎት ፈጥኖ የሚነሳ ከእንቅልፉ የሚነቃ? ለገንዘብ ከሆነ ግን ይሮጣል፣ እንቅልፍ የለውም፣ ሳይተኛ ያድራል። ለጸሎት ከሆነ ለአንድ ሰዓት ቆሞ መጸለይ ይቸገራል። ስራ እኮ ነው የዋልኩት ደክሞኛል፣ ተይኝ ተወኝ ይባባላሉ። ለኃጢአት ከሆነ ግን ዓይኑን አፍጦ ቴሌቪዥን ሲመለከት ያድራል። አይደክመውም ለኃጢአት ሲሆን፣ ለጽድቅ ሲሆን ደግሞ ጊዜ የለውም። ዮሐንስ ታዲያ በራእዩ ያየን እኛ አይደለንም ትላላችሁ? ስለ እኛ ነው ዮሐንስ ያየው። እንዲህ ካልሆነ በስተቀር እግዚአብሔር ስለ እኛ ይዋጋል። ወገኖች፣ ኢትዮጵያ እግዚአብሔር እየተዋጋላት የኖረች ሀገር ናት። ቅድምም ገድል አንባቢው ሲያነቡልን እንደነበረው እግዚአብሔር ከምኒልክ ጋር ሆኖ ይዋጋ ነበር። ከቤተ መቅደስ ወጥተው ነው የገጠሙት። እንደምታውቁት አድዋ ላይ እንደሄዱ የጦር ሰልፍ አልነበረም ያደራጁት። ጣሊያን በአራቱም አቅጣጫ ጦሩን አሰልፏል። የጦሩ ሰልፍ ከባድ ነበር። በዚያን ጊዜ እነሱ ደግሞ ከእግዚአብሔር ጋር ተሰልፎ ነበር ቤተ መቅደስ ውስጥ። ሊቀ ጳጳሱ አቡነ ማቴዎስ ይቀድሳሉ፣ ቅዳሴውን ይመራሉ። ልብሰ ተክህኖ ለብሰው በንጉሱና በመኳንንቱ መካከል ዕጣን ያጥናሉ።
ጣሊያን በዚያ ሰዓት ጦሩን እያደራጀ ነበር። አድዋ በሁለት ሰልፍ ተንጣለች፣ ተሞልታለች። ሰማያዊ ሰልፍ በተሰለፈው በምኒልክ ሰራዊትና ምድራዊ ሰልፍ በሚያደራጀው በጣሊያን ሰራዊት ተከባለች። ማን ያሸንፍ ይመስላችኋል? ከሰማዩ ከእግዚአብሔር ጋር የተሰለፈው ምኒልክ ቤተ መቅደስ ገብቶ እግዚአብሔርን የጦር ጄኔራል ለማድረግ አንተ ከፊት ቅደም ብሎ ይጸልያል። ጣሊያን ደግሞ ከሀገሯ በተሰጧት ጄኔራሎች መሪነት ትገሰግሳለች። ምኒልክ ከመቅደስ ወጥቶ ሊዋጋ ጊዜው ደርሷል። ሲነጋ በዕለተ ሰንበት ጳጳሱ ቅዳሴውን እያከናወኑ ሳለ ጣሊያን ጦሩን ጀመረው። ምኒልክም ጀምሮታል። ነገር ግን ሰልፉ ሰማያዊ ስለነበረ ምድራዊ ጦር አልጎሰመም እንጂ በአንደበቱ ይዋጋል፣ ይጸልያል። የሀገሬን ሕዝብ ኢትዮጵያን አንገቱን አታስደፋው። እመ አምላክ ወላዲተ አምላክ ድንግል ማርያም የቃል ኪዳንሽን ሀገር በአስራት የተቀበልሽውን ሕዝብ አፍረት ተቀብሎ እንዳይመለስ እርጅን ብለው ወድቀው ከስዕለ ማርያም ለምነዋል። ለዚህ ነው የኢትዮጵያው ገበዝ ቅዱስ ጊዮርጊስ ተልኮ የመጣው ያንን ጸሎት ሰምቶ ነው። ፈረሰኛው ጊዮርጊስ በዘመናዊ ፈረስ የተሳፈሩትን ምድራውያን አርበኞች ድል ሊነሳ ወደዚህ ሀገር መጥቷል። ስለኛ የሚዋጋው እግዚአብሔር ወደኛ መጥቷል ማለት ነው። በዚያ ቤተ መቅደስ በተጸለየው ጸሎት፣ በተጮኸው ጩኸት ልክ እንደ እስራኤል በዚያ ሁሉ ዘመን 215 ዘመን በጮሁት ጩኸት ባለቀሱት ለቅሶ እግዚአብሔር ጸሎታቸውን ሰምቶ ሙሴን መልአክ አድርጎ የላከላቸው። ለእስራኤል ሙሴ መልአክ ነው። ሕዝቅያስን ሚካኤል ልኮ አድኖታል ከሰናክሬም እጅ። ሙሴን ደግሞ ለእስራኤል ከግብፅ እንዲያወጣቸው መልአክ አድርጎ ነው የላከው። ለኢትዮጵያ ደግሞ ቅዱስ ጊዮርጊስ መልአክ ሆኖ ተልኳል። ኢትዮጵያን እንዲያድን እየበረረ የመጣ መልአክ ነው። ምኒልክ በጸለየው ጸሎት ነው። ልክ እንደናንተ እንዲህ በቤተ መቅደስ ተሰብስበው በዚያ ሰዓት ይጸልዩ ነበር፣ በጭንቅ ሆነው። ተጨነቁ ወገኖች፣ ስለ ኢትዮጵያ እዘኑ፣ አልቅሱ ስለ ኢትዮጵያ። ከዚያ በፊት ኢትዮጵያ ሰላም ስለነበረች፣ ስለ መሪዋም የሚያስብ ሕዝብ፣ ስለ ሕዝቡም የሚያስብ መሪ ስለነበራት በአንድ ወቅት አፄ ምኒልክ እንዲህ ብለው ነበር። የአሜሪካውን 25ኛውን ፕሬዚደንት አንድ አሜሪካዊ ተራ ሰው በሽጉጥ መትቶ ገደለው ይባላል። አንድ ክብረ በዓል ላይ ንግግር እያደረጉ በነበረበት ሰዓት ከአንድ ተራ ወታደር በተተኮሰ ጥይት ፕሬዚደንቱ ተመትተው ተገደሉ። ከዛ በፊት አሜሪካ ሁለት ፕሬዚደንቶች እንዲሁ ተመትተው ሞተውባት ስለነበር ይሄ መልእክት ወዲያውኑ ለአፄ ምኒልክ ደረሳቸው። ከአድዋ በፊት ነው። አፄ ምኒልክ ይሄ መልእክት ሲደርሳቸው አዲስ ዓለም ማርያም ላይ ነበሩና እንዲያው ያች ሀገር እንዲያ እንደሆነች መቅረቷ ነው ብለው ስለ አሜሪካ ያዝኑ ነበር። ምኒልክ ስለ ሀገራቸው ሳይሆን ስለ አሜሪካ ነው ያዝኑ የነበረው። ሰላም የሌላት በዚያ ዘመን አሜሪካ ነበረች። መሪዎቿን በአደባባይ በጠራራ ፀሐይ ገድላ የምትገባ ሀገር ነበረች። ያን ጊዜ የኢትዮጵያ ሕዝብ መሪዎቹን በዓይኑ አይቷቸው አያውቅም። የኢትዮጵያ ንጉሥ እገሌ ነው ተብሎ በስም ከሚነገረው በስተቀር አያውቃቸውም በዓይኑ። ግን ለመሪዎቹ የሚጸልይ ሕዝብ ነበር እንጂ መሪዎቹን የሚገል ሕዝብ አልነበረም። እሳቸውም ግን ለሕዝቡ በጣም የሚያዝኑ መሪ ነበሩ። ምን ይሉ ነበር? በአንድ ወቅት ከአውሮፓ የተሰራ ጫማ መጣላቸው በስጦታ። ምኒልክ ስፌቱን ቀስ በቀስ በእጃቸው ይተረትሩት ጀመር። ምን ነው ንጉሥ ሆይ፣ ጃንሆይ አሏቸው። ይህንን እንዴት እንደተሰራ እንዴት እንደተሰፋ ልመራመርበትና ከዚያ ለሕዝብ ያስተምረዋል አሉ። ባይሆን መኳንንቱ ምን አሉ? ባይሆን እኛ እንፍታው ብለው ሊቀበሏቸው መሯሯጥ ጀመሩ። ዝም በል፣ ለሕዝብ የማስተምረው እኔ ነኝ እንጂ አንተ ነህ እንዴ? ጥበብ የማስተምረው እኔ ነኝ ብሎ ራሳቸው ይፈቱ ነበር ስፌቱን። ለሕዝባቸው በጣም የሚያዝኑ የሚራሩ መሪ ነበሩ። ለሕዝባቸው የሚራሩ መሪዎች ካሉ ሕዝብ በአንድ ድምፅ በአንድ ቀን ያስተላለፉትን አዋጅ ተከትሎ ክተት ብሎ ይዘምትላቸዋል። በእርግጥ የኢትዮጵያ ሕዝብ ለመሪዎቹ ለመታዘዝ፣ ለመሪዎቹ ለማዘን፣ ለመጸለይ የሚቸገር ሕዝብ አይደለም። ከጥንትም እስከ ዛሬም ድረስ ታማኝ ሕዝብ ነው። ምናልባትም ከጥቂት ዘመናት በኋላ የማይራሩለት ጨካኝ መሪዎች አይቶ ይሆናል እንጂ መሪዎቹ ግን ጨካኝ ሕዝብ እንዳልገጠማቸው እርግጠኛ ሆኖ መናገር ይቻላል። የሚራራላቸው የሚያስብላቸው ሕዝብ አላቸው። ምንም እንኳን በወታደር እየከለከሉት አትየን ቢሉትም የሚራራላቸው የሚያስብላቸው መሆኑ ግን ምንም ጥርጥር የለውም። በዚያ ዘመን የነበሩት ምኒልክ ለሕዝቡ በጣም ይራሩ የነበሩ መሪ ነበሩ። ላት የተዋጋላት። ወገኖች፣ ዛሬም የእግዚአብሔር ሀገር ሕዝቦች እንደመሆናችን እንደ እግዚአብሔር ሀገር እናክብራት፣ እንደ እግዚአብሔር ሀገር ሕዝቦች እንሁን። የእግዚአብሔር የሀገሩ ልጆች ነን። የድንግል ማርያም የቃል ኪዳኗ ምድር ቡቃያዎች ነን። ታዲያ በዚች መልካም ምድር ላይ እንደ መብቀላችን መጠን ኢትዮጵያዊ ልብ ያለን ልንሆን ይገባናል። ኢትዮጵያውያን የራሳቸውን ካልሆነ የሌላውን አይመኙም። የራሳቸውን ክብር ደግሞ አይጥሉም። ለራሳችን ክብር ልንሰጥ ይገባናል። ራሳችንን መውደድ ካለብን ራሳችንን ብንወድ ራሳችንን ማዳን በጣም እንችላለን። ግን እኛ ራሳችንን የምንወድ አይደለንም ብዙዎቻችን። ይህም ማለት ሌሎቹ ለሚሰጡን ለእኛ ላልሆነ ስነ ልቡና ተገዢዎች ሆነናል። ለእኛ ላልሆነ ነገር ራሳችንን አሳልፈን ሰጥተናል። በዚህ ምክንያት እግዚአብሔርም በረድኤት የተለየን ይመስላልና የእግዚአብሔር ቤተሰቦች፣ እግዚአብሔር በረድኤት እንዳይለየን፣ እግዚአብሔር እንዳይተወን አስበን ልንሰራ ልንመላለስ ይገባናል። መጽሐፍ እንደተናገረው እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ ነው የሚለው። በእውነት እግዚአብሔር ስለዚህ ሕዝብ እንደሚዋጋ በመጽሐፍ ተጽፏልና እናምናለን። በኢያሱ ጊዜ ከኢያሱ ሰራዊት ጋር አብሮ የዘመተ መልአክ እንደነበረ በመጽሐፈ ኢያሱ ምዕራፍ 5 ላይ ተጽፎ እናነባለን። በሕዝቅያስ ጊዜ ከሕዝቅያስ ጋር አብሮ የዘመተ አብሮ የሚዋጋ መልአክ ቅዱስ ሚካኤል እንደነበረ አይተናል፣ ሰምተናል። የእግዚአብሔር ሕዝቦች ብቻቸውን ዘምተው አያውቁም። ዛሬም እግዚአብሔር እንዲረዳን ከገባንበት ጭንቅ ሁሉ እንዲያወጣን ልንጸልይ ይገባናል ወገኖች። በእያንዳንዱ ቀን ሰልፍ አለብን፣ ጦርነት አለብን። የምናውቀውም የማናውቀውም፣ ብዙ ጦርነት የማናውቀውም፣ ብዙ ጦርነት ረቂቅ ነው። እንደዚያ ስለሆነ ነው እንጂ በሰላም እየኖርን ያለነው ወገኖች። በእያንዳንዱ ጊዜ የሚያጠፉን ሰዎች የምንጠፋበትን ነገር በጣም ሲሰሩ ይውላሉ፣ ያድራሉ። አጥፊዎች በዝተውብናል። ስለዚህም አብሮን እንዲዋጋ እግዚአብሔርን መለመን ይገባናል። ይሄ ጾም ኢትዮጵያን ነፃ የምናወጣበት፣ ይሄ ጾም ራሳችንን ነፃ የምናወጣበት፣ ይልቁንም ደግሞ ራሳችሁን ነፃ ማውጣት ያቃታችሁ ሰዎች በዚህ ጾም በእውነት በርቱና ራሳችሁን ነፃ አውጡ። የዝሙት መንፈስ የከበባችሁ፣ የሐሜት መንፈስ የከበባችሁ፣ የሟርት መንፈስ፣ ጠንቋይ የመውደድ መንፈስ፣ በእውነት ክርስቲያኖች ይሄ ባጉል ሱስ የተለከፋችሁ፣ የመብል የመጠጥ ሱስ የከበባችሁ ሰዎች ራሳችሁን ነፃ ማውጣት ይገባችኋል። ራሳችንን ነፃ ካወጣን ሀገራችንን ነፃ ማውጣት አያቅተንምና ልንበረታ ይገባናል። ይሄ ጾም ከእግዚአብሔር ጋር ሆነን ስለ ራሳችንም ስለ ሀገራችንም የምንዋጋበት የምንሰለፍበት ጾም ስለሆነ እንድትበረቱ አደራ እላችኋለሁ። ሙሴ እንደተናገረው እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ የሚል ቃል ተጽፏል። በእርግጥም እግዚአብሔር ስለኛ ይዋጋል። ማን ስለኛ ይዋጋል? እግዚአብሔር ስለኛ ምን ይላል? እኛስ ምን እንላለን? ዝም እንላለን ማለት ግን እንተኛለን ማለት አይደለም። እሺ አይደል? ዝም እንላለን ማለት ራሳችንን ለእግዚአብሔር አደራ እንሰጣለን ማለት ነው።
ዝም እንላለን ማለት ወደ እግዚአብሔር እንጮሃለን ማለት ነው። ዝምታው ወደ እግዚአብሔር ከመጮህ ዝም ማለትን አያካትትም። ዝምታው አናማም፣ ቢሰድቡን አንሳደብም፣ ጦር እንዳነሱብን ይጥፉ ብለው እንዳወጁብን ይጥፉ ብለን አናውጅም። ግን ስለኛ እግዚአብሔር እንዲዋጋ ምን እንላለን? እንጸልያለን፣ እንጮሃለን ማለት ነው። እግዚአብሔር ይስጥልን።